አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ ውድ ተከታታዮቻችን ተመልሰን መጥተናል። ያው ቅድሙን ያጠፋ ነው በኔትወርክ ችግር ነው። በኔትወርክ ችግር ነው። ኢንሻአላህ እንደገና እንደ አዲስ ተመልሰናል። Like፣ subscribe፣ share አድርጉልን ኢንሻአላህ ውዶቼ። መጀመሪያ ርዕሳችን ያነሳነው ፍትህ ለሳውዲ እስረኞች ነው። ለሳውዲ እስረኞች፣ የሳውዲ እስረኞችን እንግዲህ ኢንሻአላህ አላህ ፈረጃውን አላህ ያምጣልን። ይህም ተሆነ ለምሳሌ የምንችለውን ያህል ብናግዛቸው ጥሩ ነው። ሁልጊዜ ፍትህ ፍትህ ስንል ፍትህ የሚያመጣልን ያው አላህ ሱብሓነሁ ወተዓላ ነው። ቢሆንም ግን ስበቡ ማድረስ ደግሞ የኛም ነው እና ሁሉም ዲያስፖራ በውጭም በአውሮፓም በእንትናም በአረብ ኤምሬትም እንዲሁም ደግሞ በሳውዲም በሁሉም ያላችሁ ሙቂሞች እያንዳንዳችሁ እንደ የበኩላችንን እንዲያው ትንሽ መዋጮ ብናደርግ በኢትዮጵያ ያለ ነው ማለት ነው። እኛ ኢትዮጵያ ነን። በኢትዮጵያ ያለ ነው አዋተን እንደው ትንሽ የነያችሁትን እንዲያው ለአላህ ስትሉ የነያችሁትን አጠራቅመን መንግስት ለልጆች መሳፈሪያቸውም ሆነ ለዕለት ስንቃቸውን ያህል ችለናል፣ የቀድራችን ይሄው ችለናልና እንትን በልልን አስፈታልን ብለን ያችን ብር አጠራቅመን አቤቱታ ብናቀርብ የተሻለ ይመስለኛል። ሁላችንም በጥቁር ፌስታል ለብሰን ሁላችንም በቻልነው ያክል ጩኸናል። ግን ጩኸታችንን ብዙም አይደርስም። ታላላቅ ዩቱበሮች ካልሆነ በስተቀር የኛ እንኳን ብዙም ተደራሽነት አይኖረውም። ነገር ግን በአንድ ሱሌማን አብዴላ ዛሬ በጻፈው መልእክት መሰረት መንግስት ጎን ለመቆም እና መንግስትም ለማገዝ ተፈለግን የሳውዲ አረቢያ መንግስት ምንም መልስ አልሰጠውም። ብር የተወሰነ ለእስረኞችም እንዲረዳው በሰሜኑ ክፍል ለተጎዱ ተጎድተው መልሰው ደግሞ ስደት እንዳይዳረጉ መቋቋሚያ የለኝም ብሎ ነው ችላ ያለው የሚል information ም ደርሶታል። ያንን ግን የተውጭ ተመለመን ይልቅ እኛም ተመጮህ ይልቅ ሁሉም ያለ ድርሻውን እንዲያው ወላሂ ብንተባበር ክርስቲያኑም ሙስሊሙም ሁሉም ዋቄ ፈታውም ሁሉም ሃይማኖታዊ አንድ ሆነን ብንረዳቸው ያላችሁን በንያ ለአላህ ስንል እንዲህ ያለንን ብንረዳና ታማኝ ሰው ለነሱ ብቻ ምሳሌ እንግዲህ ለምሳሌ እህት ይኖረውና ወይም ሚስት ይኖረውና ሚስቱ እየሰራች እሱ እስር ቤት ከሆነ እነዛን በጣም አልተቸገሩም። እነዛን አልፈን ዋና ዋና ያልናቸውን በጣም ምንም ተደራሽነትና እጃቸው ላይ ያሉትን የሚቋቋሙበትን በሀቅ ትክክለኛ ለነሱ የሚያዳረስ ለሚያዳረስ ሰው መዲበን የሃይማኖት አባቶች ይሻላሉ ይመስለኛል። በተለይ አሁን በመንግስት አካላት ከሆነ እዛውም ላይ ሊበቀብቁት ይቻላል። ይህም ብር ግን በትክክለኛ ሰዎች አኑሮ አጠራቅሞ ለሚመጡት እያንዳንዱ እስረኛ ያለንን ብር መጀመሪያ አጠራቅመን በአጭር ጊዜ እንዲወጡልን ብናደርግ ምን ይመስላችኋል ነው? አስተያየት ስጡበት። ይሄንን ሁላችንም ብናነሳ የኔ ሀሳብ ነው። ይሄን የኔ ሀሳብ ነው ያንጸባረኩት። የእናንተም ለሁሉም እንዲዳረስ ደግሞ share አድርጉልኝ፣ በአላህ share አድርጉልኝና ይችን ሀሳብ ያለንን ኢትዮጵያ ተሆንም 100 ብርም 200 ብርም መድኃኒት ናት። እስከ 1000 ብር ድረስ ባለው መድኃኒት ናት ብናጠራቅም። ሳውዲም ያላችሁ ከ50 እስከ 100 ሪያል፣ በዱባይም ያላችሁ ከ50 ዲናር እስከ 100 ዲናር፣ እንደዚሁ በዲናርም ያላችሁ ኩዌቶች እንዲሁም ደግሞ በዲርሃም ያላችሁ ደግሞ ከ50 ዲርሃም እስከ 100 ዲርሃም፣ እንዲሁም ከዲናር ደግሞ ከ10 ዲናር፣ ዲናሯ 10ሯ ዲናር በጣም over ናት። ከ10 እስከ 50 ዲናር ያላችሁ ብታዋጡ በዲናር እንዲሁ በዶላርም ደግሞ እንደዚሁ ከ10 እስከ 100 ዶላር ያላችሁ ብናዋጣ ያላችሁን ምን ይመስላችኋል ነው?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ እህት ወንድሞች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እዚህ ሁሉ ሰላም ነው። እና አሁን ኢብራሂም ባለው time አሁን ከባለፈውም የሰማነው አዲስ ነገር በፊት በክፍያ ቆሞ ነበረ። አሁን አዲስ ነገር እየከፈላችሁ ወደ ሀገራችሁ ግቡ የሚል አዲስ ነገር አለ አይደለ?
እና ይሄ ማሻአላ ነው፣ የተሻለ ሀሳብ ነው ብዬ አስባለሁኝ። እና አዎ አሁን ኢብራሂም ያለው ይሄንን መዋጮውን ምናምን የሚለው እርግጠኛ ለሌላቸው መሰለኝ አይደል? እና ያው ያለው ይመጣል፣ የሌለው ያው ሁላችንም ባለን አቅም እናዋጣ ነው የሚለው፣ አሪፍ ነገር ነው። እና አሁን ወንዶችም ሰብስበናል ምናምን ብለው ወደ ሴቶች ደግሞ ሊዞሩ ስለሆነ ያው የሴቶች ደግሞ ሴቱ እስር ቤት ገብቶ እንደዚህ እንደ ወንዶች 7-8 ወር መታሰር ማለት በጣም የሚያስጠላ ነገር ነው። ያው ከኛ ደግሞ እናንተ እዛ ያላችሁት ምክንያቱም ስለ ህጉም እና ስለ ሾርጣዎችም ታውቃላችሁ ብዬ አስባለሁኝ። ከኛ የተሻለ ብዙ አማራጭ ትሰማላችሁ ማለት ነው። እና ስለዚህ እናንተ ላይ ወደ ሴቶች ደግሞ የሚመጡ ከሆነ ከባድ ከሆነ እና በክፍያ የሚመጣ ከሆነ ያው ሴቶች አዎ አታጡም። እናንተ ሳትያዙና እስር ቤት ሳትገቡ ብትመጡ የተሻለ ነው እላለሁኝ። እና ለሌላቸው መዋጮ ያለው ኢብራሂም በጣም አሪፍ ነው። ሁሉም እህት ወንድም አለው አይደል? እስላም ክርስቲያን ሳይል ሁሉም ሰው አለው። ሙስሊምም አለ ክርስቲያንም ሄዷል ለስራ ማለት ነው። የክርስቲያን ልጅም ታስሯል፣ የሙስሊም ልጅም ታስሯል። መቼም ይሄ መዋጮ ለሌለው ነው እንጂ ለማንም ሙስና የሚያደርግ ሰው የለም። ያው የሚይዘውም ታማኝ ሰው አዎ እኛ ስላልን ሳይሆን ደግሞ ያው አገር ተወያይቶ ለታማኝ ሰው ነው የሚሆነው።
ነው እንግዲህ።
እና ይሄንን በዚህ መቼም የሚደብረው ነገር የለም እላለሁኝ። ደግሞ ኢንሻአላህ ነገም ተነገ ወዲያም አዲስ ነገር ልናገኝ እንችላለን። በዚህ በ3 ቀን ውስጥ አይደል ይሄንን ከፍላችሁ ሂዱ የማለት አዲስ ነገር እያገኘ ነው። እና ለወደፊቱ ደግሞ ኢንሻአላህ ለሌላቸው መፍትሄ መንግስታችን ሊፈጥር ይችላል። ኢንሻአላህ በተስፋ እንጠብቃለን። ኸይር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮቻችን ሁላችሁንም ሰላም ብያለሁኝ። ያው live አልሰራልንም አጥፍተነዋል፣ ይቅርታ። ያው ርዕሱ ጥያቄና መልስ ነበር። አሁን እሱን ትተነዋል፣ ምክንያቱም አይሳካም። ኢንሻአላህ አሁን እስረኞች ያው ፍትህ እንዳልን አለን የሚሰማና አካል አለ ማለት ነው። ኢንሻአላህ ይሄም አሁን ስለ ብሩ የተባለው ያው እኛ አይደለም የሚያነሳ ነው፣ መንግስታችን ነው። መጥተው ብር ጠይቀው ነው የሄዱት። ይሄን ሀሳብ ካነሱ ደግሞ ከኛ የሚፈልጉ ከሆነ እኛ ደግሞ እዛ ለታሰሩ ወንድሞቻችን ይሄንን ብር ቢወጣን ከኛ ምንም አይደለም ማለት ነው። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው ይባላል። ስለዚህ ይሄ ነገር
አንዳንድ ማለት ነው እንጂ
እና ይሄ ነገር እኛ አሁን ብዙም ተከታታይ የለንም። ይሄን ሀሳብ ግን ትልቅ ሚዲያ ያላቸው ሰዎች ቢያነሱት ተቀባይነት ይኖራቸዋል፣ ማሰባሰብም ይችላሉ ማለት ነው። ለማንኛውም ወደ እነሱ share አድርጉልንና ይሄን ሀሳብ ሰምተው እነሱ መልስ እንዲሰጡበት እንፈልጋለን።
እና ኸይር ነው። እኛም እንድንጠናክር እንድታጠናክሩን like አድርጉልን፣ subscribe እንድረግልን፣ ያው ለጓደኛችሁም አጠናክሩን፣ አይዟችሁ በሉን። እኛም የምንጠነክረውና አዲስ አዲስ ነገር ልናመጣ የምንችለው subscribe like ኡም ሲጨምርልን እኛም አዲስ ነገር እንፈጥራለን፣ ያው እንጎብዛለን ማለት ነው። እና አጠናክሩን እህቶች ወንድሞች እላለሁ።
ኢንሻአላህ ነገ ደግሞ ምናልባት ሸበካው ጥሩ ከሆነ በ live ገብተን በጉጉት እንጠብቃለን ያላችሁንን እስላማዊ ጥያቄና መልስ እንቀጥላለን። ያው ኢትዮጵያ እንደምታውቁት ሸበካው ደካማ ነው። ዛሬ በተለይ በጣም አስቸጋሪ ሆኗል። ኢንሻአላህ ወደፊት ደግሞ እናየዋለን ማለት ነው።
አዎ እንትን live ለመግባት በነገራችን ላይ straight እኛን አይሰቅለንም። ገና ጀማሪዎች ነን። ጀማሪ እንደመሆናችን እንትን live በ normal አንገባም ማለት ነው። በ normal ቪዲዮ መግባት አንችልም። በሌላ application አውርደን ነው በነገራችን ላይ ገባነው ማለት ነው። በስቱዲዮ በምትለው application። ስለዚህ በ normal YouTube በሚለው ላይ አያስገባንም። ለዛ ነው የማይሰቅለን ማለት ነው። ገና ጀማሪዎች ነን። ኢንሻአላህ አጠናክሩን። ይሄንን ያልኩበት አስተያየቴ እንግዲህ ያው ስህተት ካለበት እረሙኝ ማለት ነው። አሁን ለምሳሌ እኔ ብር ስናዋጣ ለሌላቸው አልኩኝ እንጂ ለእስረኛው ሁሉም ተጎድቷል። ሁሉም ሰው የሚኖራቸውም አይኖራቸውም ያቺ ቤተሰቡ ታወጣለች። ለሁሉም ይሰጥ ተተባለ ለሁሉም እስረኛ ተዛ ለተሰቃየው እስረኛ ሁሉ እንዲሰጥ መደረግ አለበት ስትሉም ይህን አስተያየታችሁም እቀበላለሁ። እኔ ይሄ የኔ አስተያየት ነው። እናንተም ምን ትላላችሁ የሚለው ነው። እናንተም ምን አይነት አስተያየት እንዲያላችሁ ለሁሉም ተደራሽ አድርጉልን። ባረከላሁ ፊኩም።
ያው ኢንሻአላህ ይሄ መዋጮ ለወደፊቱ ሀሳብ ስለሚቀርብበት ችግር የለውም። ወጣ ወረዴ መዋጣቱና መሰባሰቡ ይሄ ገንዘብ አንድ ሰው ላይ መሆኑና ሀሳቡ ለሁሉም ይሁን ለሌለው ይሁን የሚል ለወደፊት የሁሉንም ሀሳብ ተቀብለን ለወደፊት ይሆናል ማለት ነው። እና በአብዛኛው ደግሞ የማሳስባችሁ ነገር የሴቶች ጉዳይ ማለት ነው። ሴቶች በቃ ያለውን መፍትሄ እዛ ስለምታዩት ያው እህቶች በቃ ሁሉም ያው ሴቶች እዛ ያላችሁት ኢትዮጵያዎች ያው እህቶች ናችሁ። ያው ዘመድ ነን እኮ፣ ያው የሐዋና የአደም ልጆች ነን። ስለማንግባባ ነው እንጂ ዘመድ ነን። እና ለሁላችሁ ነው፣ ሴት ልጅ መታሰር የለበትም በቃ። ስለዚህ እዛ አላችሁ እናንተ አሁን ሾርጣውንም ሁሉንም እናንተ ደግሞ ከኛ የተሻለ ስለምታውቁት ገንዘብ ይገኛል። ነገ ትሄዳላችሁ ተመልሳችሁ 7 ወር 8 ወር አመት የምትታሰሩ መታችሁ በቃ ደግሞም አለ እና አትጓጉል። ገንዘብ እናመልጣለን እኔ ጋር ቀላል ይሆናል ምናምን ብላችሁ ሳይሆን ቢከሰትባችሁ ይሄ ነገር ሴት ልጅ አሁን 7 ወር 8 ወር መታሰር በጣም የሚያስጠላ ነገር ነው። በጣም ስቃይ ነው። ስለዚህ ኑ ቶሎ በቃ በክፍያ ተመጣ ኑ ቶሎ
ኢንሻአላህ ደግሞ አሁን ኢንሻአላህ ሀገራችን ሰላም ነው አልሐምዱሊላህ።
እናገኛለን። አይዟችሁ።
ትንሽ በአፋር ክልል ትንሽ በአፋር ክልልና እንዲሁም በራያ አካባቢ ያው አንዳንዴ እንትን ገባ እያሉ እንትን ያሉ ኢንሻአላህ እኛም እንደራጃለን፣ ለጥላት እንደራጃለን።
የሚያሳስባቸው ይሄ ነው።
አልሐምዱሊላህ በደሴና በኮምቦልቻ አካባቢ ያላችሁት ሂጃለሁኝ። አንድ ብሎ ነጋዴው አንድ ብሎ ተመልሷል። ምንም ነገር ችግር ያለበት አይመስልም አካባቢው ማለት ነው። አልሐምዱሊላህ መታችሁ በሀገራችሁ መስራት ትችላላችሁ። በአቅማችሁ መስራት ትችላላችሁ። ስራ ሳትንቁ ማለት ነው። ስለዚህ ስራ መናቅ የለበትም፣ እንዲያቅሙ ነው የሚኖረው ማለት ነው። መጀመሪያ ለእንትን ስትመጡ ወረታችሁን ብቻ ማጥፋት የለባችሁም። ሊስ ኤምባሲ ተተከፈተላችሁ ቻንሳችሁን አታሳልፉ። ይሄ ነሲብ ነው። ቻንሳችሁ ማሳለፍ የለባችሁም ማለት ነው። ሊስ ኤምባሲ ነው። ይሄ በጥቅምት አካባቢ ነው የመጣ ነው። አልሐምዱሊላህ ከዛ ተጭንቀት እንዲሁ የቁም እስረኛ ተመሆን ተያዝኩ አልተያዝኩ ማለት አላህ ላወጣኝ ጌታ አልሐምዱሊላህ። ስለዚህ እዛ ለታሰሩትም በውጭም የቁም እስረኛ ለሆናችሁትም ይሄ chance ታለ በጅዳ አካባቢ ይጠይቀዋል እየተባለ ትክክለኛ አረጋግጣችሁ ሊስ ኤምባሲ ስትሄዱ ወረቀታችሁን ደግሞ ሊስ ኤምባሲ ገና ስትከፍቱ ወረቀታችሁን እንዳትጥሉ። ወላሂ ልንገራችሁ፣ አብሮኝ ያወጣ ልጅ ጓደኛ ተይዟል። ሊስ ኤምባሲ አውጥቶ ጨርሶ እንትንም የአየር ትኬትም ቆርጦ ወደ ሚስቱ ጋር ወደ ቢጋላ እንዲሄድ ነው። ቢጋላ ሊገዛዛ ምናምን እንዲሄድ ተያዘ። ይኸው እስካሁን አልወጣም። ማንም የጠየቀ የለም። መጣል የለባችሁም። ውጭ ያላችሁት ሊስ ኤምባሲያችሁን ተእጃችሁ አትጣሉ። ልክ እንደ ማንኛውም ቦርሳ እንደምትይዙ እንደዛ በቦርሳችሁ ያዙ፣ ሴትም ሆነ ወንድም። ስለዚህ ይችን chance ሊስ ኤምባሲ የሚከፈት ከሆነ ልክ እንደ ማንኛውም ህጋዊ በረራ ነው የምትመጡት። እኛ በውጭ የምንመጣ ያው ገዲፉን አንልም። አልሐምዱሊላህ ሁላችሁም በራሳችሁ ከፍላችሁ እስከምመጡ ድረስ ምንም ነገር እንትን የሚልባችሁ ነገር የለም። በስነ ስርዓት ሄዳችሁ ሊስ ኤምባሲያችሁን አውጥታችሁ ተተፈቀደ ይሄ ነገር ተተሻሻለ እውነት ተሆነ እርግጠኛ አይደለሁም፣ ግን ይሄ እየተወራ ነው። እርግጠኛ መመዝገቡን አጣርታችሁ እዛው አካባቢ ኤምባሲ ደውላችሁ አጣርታችሁ ኑ ቶሎ፣ ሴትም ሆነ ወንድም መግባት ትችላላችሁ። አልሐምዱሊላህ ሀገራችን ሰላም ነው። ትንሽ ወለጋ አላህ እንዲያው ፈረጃውን ያወጣልን በወለጋ እንዲሁም በአፋር ሰሜኑ አፋር ላይ እንዲሁም መጨረሻ ራያ እንትን ላይ ድንበር ላይ ያለው ላይ ብቻ ያው እነዚሁ ጁንታዎች ያው ትንሽ አሁንም ትንኮሳቸውን አላቆሙም። እነሱንም እንዲያው አላህ ያብርዳቸው። ምን ይደረጋል? አላህ ተብርዱን አላህ ይስጣቸው። አላህ እንዲያው ወደ ህሊናቸው አላህ ይመልሳቸው እንጂ ምንም ማድረግ አይቻልም። ያም ደግሞ እንመጣለን ታሉ መቼም ያው የግድ ሁላችንም እንዘምታለን እንጂ ወደ ኋላ አንልም። አልሐምዱሊላህ ማንም ተንግዲህ ወዲያ እንደ ባለፈው አይሸወድም እላችኋለሁ። ሀገራችን ሰላም ነው ለማለት ነው። ይሄ አብሽሩልኝ። ቀጣይ እንትን አለሽ?
አዎ ሀገራችን ሰላም ነው። ሰላም አላህ ያድርግልን። አሁንም በአላህ ተመኩ።
ወደዚህ ወደ ሀገራችሁ ስትመጡ እኔ ወላሂ አሁን አልሐምዱሊላህ ሰላም ነው። እኔ በመጣሁበት ሰዓት በጣም ሀገራችን አልተረጋጋም ነበር። ወደ ክፍለ ሀገር ለራሱ መሄድ አይቻልም ታውቃላችሁ። ግን በአላህ የተመካ አላህ በቂው ነው። መን የተወከለ አላላህ ፈሁወ ሐስቡህ፣ በአላህ የተመካ አላህ በቂው ነው እና አላህ ሀገራችንን ሰላም ያድርግልን። አትፍሩ፣ ተወከሉ። Like share አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ like፣ subscribe፣ share አትርሱኝ፣ አድርሱልን። ባላህ አማና ጠይቃችኋለሁ። ሙስሊሞችም ሌሎችም በሃይማኖታቸው ኢንሻአላህ።
ኢንሻአላህ